ሙዳዬ። እኔ ቀዥቃዣ ና እስኪ ስኳር ግዛና ና ይሉኛል እማማ ወይኗ። በቅጽበት እየሮጥኩ በራቸው ላይ ደርሳለሁ። ይቺን ሽልንግ ስኳር፣ ይቺን ደግሞ ለአንተ ደስታ ከረሜላ፣ ጎሽ ቶሎ በል ደግሞ መኪና እያየ አትሩጥ እንዳትወድቅ እንቅፋት ይመታሃል። ድምፃቸው እየተከተለኝ ብር ብዬ ታፌ ሱቅ ሄጄ ገዝቼላቸው እመጣለሁ። እሰይ የኔ አንበሳ፣ እሰይ እሰይ፣ ደስታ ከረሜላ ስገዛ ይሉኛል አይናቸውን ትኩር አድርገው በስስት ቁልቁል እያዩ። አዎ እላችኋለሁ፣ ግን ከረሜላውን አልገዛም ነበር። ከእማማ ወይኗ ቤት ስወጣ እየሮጥኩ ሄጄ ሙዳዬ ውስጥ ሳንቲሟን ቅጭል አድርጊያት ተመልሼ ጉብታዬ ላይ ሌላ የሚልከኝ እስካገኝ ቁጭ እላለሁ። አንተ ቢቹ ቢቹ፣ አንተን እኮ ነው፣ አትሰማም እንዴ? አንተ ቢቹ፣ ና ቶሎ በል ከሰል አምጣልኝ። እትዬ ዘነብ ተጣሩ። ሐምሌ ገብርኤል ለመሄድ ሙዳዬ እየሞላች ነው። ማታ ከፍቼ ሻማ ገዝቼ ከእያያ ጋር ገብርኤል እሄድበታለሁ። ከሻማው ከተረፈ ደግሞ ሸንኮራ በላበታለሁ እያልኩ እያቀድኩ ከሰሉን ገዝቼ ስመለስ አሁንም እቴ ዘይነብ ሽልንግ ሸልመውኝ እየሮጥኩ ሙዳዬ ውስጥ ልከት ተጣደፍኩ። ጓዳ ስገባ ግን ባንኮኒ ተከፍታ ሳንቲሟ ተራግፎ ሳያት ልቤ ለሁለት ስንጥቅ ብላ እሪታዬን አቀለጥኩት። አያ አያ አያ! እንዴ ምን ጉድ ነው? ምን ተፈጠረ? ሙዳዬ ሙዳዬ፣ ሳንቲሜ ተሰረቀ። በልጅ አንደበቴ ሩጬ ተላልኬ ያገኘኋትን ሳንቲም ስለተሰረቅኩ ምርር ብዬ አለቀስኩ። ጉድ ጉድ ጉድ! አይ አይ አይ! እንደው ይሄ መና ይሄ ከንቱ ሰውዬ አሁን እንደው ከልጅ ይሰረቃል? ይሄ አረቂያ። አረቂያም ስትል አባቴ ትዝ አለኝ። ከኔ ከያያና ከአባቴ በቀር ቤት ውስጥ ማንም አይኖርም። እሱ ካልሆነ ደግሞ ማንም አይሰርቀኝም። አባቴ ስራ የለውም፣ ገንዘብ አያገኝም። ባያያ ጉልበት እየኖረም ከአመት አመት ቋሚ ሰካራም ነው። ጭራሽ ዛሬ ደግሞ ለገብርኤል ያጠራቀምኩትን ሳንቲም ይዞብኝ ወደ አረቄ ቤቱ እብስ ብሏል። በኋላ አያያ መሽቶላት እስኪመጣ እስክታንቀው ቸኩላ መሸትሸት ሲል የአባዬ ኮቴ ከበር ተሰማ። እንደ ወትሮው አባቴ አልሰከረም፣ አልተሳደበም፣ አልጮኸም፣ አልተንገዳገደም። ብቻ ግን ክው ያለ ፊቱን እንደያዘ ሹልክ ብሎ ሲገባ እንደው በገብርኤል በመላኩ በቅዱስ ገብርኤል አንተ ነህ አለሜ? ንገረኝ፣ ግድ የለም አንተ ነህ?
ትንሽ ራመድ ብሎ ወንበሩ ላይ ሲቀመጥ መንፈስ ሽው ያለብን ይመስል አይናችን አፍጥጠን አፋችንን ከፍተን አየነው። አባዬ ሳይሰክር መጣ። ምን ተገኝቶ? እንዴት? አለሜ ደህና ነህ አይደል? አመመክ እንዴ? ምነው በጊዜ? ስትዝት የነበረችው አያያ ውሃ ሆና ስሩ ተቀመጠች። አያ ጀብራሬ እኮ ሞተ ብሎ አባቴ አንገቱን ቀብሮ ስቅስቅ እያለ ሲያለቅስ አያያም ድንግጥ ብላ ካጠገቡ ተነስታ ቆመች። አያ ጀብራሬ ከኛ ቤት የማይጠፋው የአባቴ አብሮ አደግ የመጠጥ ጓደኛው ነው። ውይ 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 በሞትኩት፣ ውይ በሞትኩት፣ ያፈር ምን ነው ምን ነካው? ውይ በመቤቴ። አይ ተይኝ እቴ፣ ታውቂ የለ በየዓመቱ እንደሚያደርገው ዛሬም ድንጋይ ተሸክሞ ገብርኤል በር ላይ ለዛሬ ዓመት ካደረስከኝ አረቄ ተዋለው፣ ከዚህ ወዲህ አልጠጣም እያለ ሲፎክር ነበር አሉ። እናሳ? እናማ ብሎ ተገስቶ ተስሎ ድንጋዩን ጥሎ ወደ አረቄ ቤቱ ዞሮ ለመግባት ሲጣደፍ ቁልቁለቱን የምትመጣ ፈረስ ጋሪ ገጭታ ጣለችው። የዛሬ 2 ዓመት ሲሳል አብሬው ነበርኩ። የዛሬ ዓመት በዋዜማው ደግሞ እኔም አብሬው ቆሜ አረቄ ካላቆምኩኝ ድፋኝ ግደለኝ እያልኩ እንደተሳልኩ እኔም ትዝ ይለኛል። ጀብራሬ ሱስ አላስችል ብሎ ሲጠጣ ተው አላልኩትም። እንዲያውም የልጄን ባንኮኒ ሰብሬ በተሳለበት በዓመቱ ልጋብዘው እኔም ነበርኩ የቀጠርኩት። ታዲያ ምን ያደርጋል፣ አያ ጀብራሬ ስለቴን በላ። ገብርኤል ተቆጣኝ። ጀብራሬን በላሁት። ጓደኛዬን ጣልኩት። ወንድሜን አጣሁት። አባቴ አሁንም ምርር ብሎ እያለቀሰ ሲወጣ አያያ ነጠላዋን አንጠልጥላ ተከተለችው። አያ ጀብራሬ ስዕለቱ ስለት ሆኖ በልቶት በገብርኤል ቀን ተቀበረ። አባቴ ግን ከዛች ቀን ጀምሮ አረቄ በዞሩበት መዞር አቆመ። ጭራሽ ቤተ ክርስቲያን ሰበካ ጉባኤ ውስጥ ሆኖ ገብቶ ማገልገል ጀመረ። ስራ ተቀጥሮም ገንዘብ እያመጣ ህይወታችን ተስተካከለ። አባባ አሁን ድረስ መሐላው ገብርኤል ነው። በሱ ምሎ አይዋሽም፣ ተስሎም አያስቀርም፣ በዓሉን አያስታጉልም። በልጅነቴ ባንኮኒ ተሰብራ ገብርኤል ብቀርም እስካሁን ግን ከአባቴ ጋር ደጁ ሄደን ደስ ብሎን ገብርኤልን እናከብራለን። አባ፣ ግን ያቺን ባንኮኒ ሳንቲሜን ምን አረካት? አልኩት። ገብርኤል ሄደን አንግሰን ስንመለስ። ሳንቲሟማ በሰዓቱ ሬሳ ሳጥን ገዝቼ ጀብራሬ ተቀበረባት። እንዲያውም ዛሬ ሙት ዓመቱ ነው። የኔ ልጅ፣ ስዕለት ስዕለት ሆኖ እንዳይበላ የምትጠይቀውንም የምትሳለውንም ተጠንቀቅ። አዎ፣ የምትሳለው ስዕለት ስዕለት ሆኖ እንዳይበላ የምትለምነውንም የምትጠይቀውንም የምትሳለውንም ተጠንቀቅ። እግዚአብሔር እንደ መሐሪነቱ ቀናተኛም ነው። ሲክዱት አይወድም። መላእክቱም እንዲሁ ለምሕረቱ ለመዓቱም ፈጣን ናቸው። አደራ ስለትህን እንዳትበላ። የተሳልነውን ስለት እንዳንበላ እግዚአብሔር ሁላችንንም ይርዳን። ሙዳይ። የደሊላ ምላጭ፣ የሳምሶን ኃይል። የደሊላ ምላጭ፣ የሳምሶን ኃይል። ሚስጢር ሚስጢር ሆኖ የሚኖረው ለእግዚአብሔር ሲነገር ብቻ ነው። አዎ፣ ሚስጢር ሚስጢር ሆኖ የሚኖረው ለፈጣሪ ሲነገር ብቻ ነው። ችግራችንን ለማይረዳ ሰው ችግራችንን መናገር ራስን ለሐሜት ማጋለጥ ነው። በነገራችን ላይ ሚስጥራችንን ካልጠበቅን መዋረዳችን የማይቀር ነው። ሚስጥረኛ ያልነው ሰው ሌላ፣ ሚስጥረኛ የሚለው ሰው እንደሚኖረው መረዳት መቻል አለብን። ታዲያ ያን ስላችሁ ድብቅ ሁኑ እያልኩ እንዳልሆነ አስቡበት። አንዳንድ ሰዎች ለሰው የማይመች ባህሪ ይዘን ከነ ማንነቴ ውደዱኝ አትበሉ። አአ አንዳንድ ሰዎች ለሰው የማይመች ባህሪ ይዘን ከነ ማንነቴ ውደዱኝ አትበሉ እንጂ ራስን ሆኖ መቅረብ መልካም ነው። ነገር ግን በሱስ ተጠምደህ፣ ከፈጣሪ ርቀህ፣ ሕሊናህን ሽጠህ፣ ስብዕናህን አጥተህ እየኖርክ ከነ ማንነቴ ተቀበሉኝ ማለት አይከብድም? ለሰው ምቾት የማይሰጥ ከባድ ባህሪ ይዘን ተረዱኝ የምንል ሰዎች አስቡበት። አዎ፣ የምር አስቡበት። ብዙ ነገር ከምማርበት ብዙዎቻችን የምናውቀው ታሪክ ነው ብዬ የማስበው የሶምሶንን ታሪክ ላካፍላችሁ። የሚገርማችሁ ሶምሶን እጅግ ኃይለኛ ከመሆኑ የተነሳ የአንበሳ መንጋጋ ፈልቅቆ ገድሎ ከውስጡ ማር የበላ፣ አሳዳጆቹ አሕዛብ ደግሞ በአህያ መንጋጋ ሺዎችን የገደለ እጅግ ኃይለኛ መስፍን ነበር። በኋላ ግን ሶምሶን ደሊላ በምትባል ሴት ፍቅር ወደቀ። ወንድ ልጅን የምታሸንፈው ብቸኛ ፍጡር መቼም ሴት አይደለች? ታዲያ ይህን ስላችሁ ጨፍጭፉን ደግሞ። ወንድን የምታሸንፈው ብቸኛ ፍጡር ሴት ልጅ ነች። በማፍቀሩ ሳይሆን ያፈቀራት ሴት ለሱ ምን አይነት ሴት እንደሆነች ባለመረዳቱ ክብሩን ጣለ። አያችሁ፣ እግዚአብሔር የሰጠን ኃይልና ጸጋ ለምን ተጠቀምንበት ብለን ማስተዋል ያለብን ለዚህ ቆም ብለን ማሰብ። ሳምሶንን አፍቅራ ሳይሆን ከጠላቶቹ ተልኮ ይዛ ነበር የቀረበችው። ታዲያ ጠዋት ማታ ሳምሶንን ምስጢር እንዲነግራት ለምትጨቀጭቀው ደሊላ ሶምሶን ሚስጥሩን አባከነ። አብሯት የወይን ጠጅ ጠጥቶ ሰከረ። ጸጉሩንም ሲላጩት ኃይሉ ከሱ ሸሸች። ያኔ ኃያሉ ሶምሶን በጠላቶቹ እጅ ወደቀ። ሺህ ገዳዩ ሶምሶን አሕዛብ ዘበቱበት። ሊበቀሉትም ሁለቱን ዓይኑን ጎለጎሉት። ሺህ የገደለው ሶምሶን ሚስጢር በማባከኑ መስፍንነቱን ተቀማ፣ ክብሩ ተዋረደ፣ ኃይሉን ተነጠቀ። ለዚህ ነው ሚስጥርህን ካልጠበቅክ ትዋረዳለህ የምልህ። ምክንያቱ ደግሞ ምንድን ነው ካላችሁኝ፣ በሕይወትህ እንደ ደሊላ ምላጫቸውን፣ ተንኮላቸውን፣ ቅናታቸውን፣ ክፋታቸውን ስለው በነገር አስክረው እስክታንቀላፋ የሚጠብቁ በዙሪያ አይጠፉም አሉ። ደግሞ ስንት ደሊላዎች አሉ መሰላችሁ? ሞታችሁን የሚመኙ፣ ህመማችሁን፣ ስቃያችሁን፣ ችግራችሁን፣ መከራችሁን የሚናፍቁ ስንት ደሊላዎች አሉ። እረ ይጠብቀን የማርያም ልጅ ክርስቶስ። ነቃ ካላልክ መላጨትህም አይቀርም፣ ትላጫለህ። ብዙዎቻችን ኃይላችንን በራስ መተማመናችን፣ ክብራችንን፣ ስራችንን፣ ህይወታችንን ጭምር የተቀማ ነው አምነን ሚስጢር ብለን ባጋራናቸው ወዳጆቻችን በደሊላ ምላጭ ነው። እመኑ፣ እያንዳንዳችን ውስጥ ኃይል አለ አይደለም? እያንዳንዳችን ውስጥ ጸጋ አለ፣ አቅም አለ። ያለ ኃይል የተፈጠረ ማንም የለም። ጥያቄው ግን እግዚአብሔር የሰጠንን ኃይል እንዴት እየተጠቀምነው ነው የሚለው ነው። ወይስ እንደ ደሊላ ላሉ አስካሪዎች፣ የህይወት ሳንካዎች ኃይላችንን አሳልፈን ሰጥተናል? የሚገርመው ደግሞ አንዳንዱ ኃይሉን ጸጋውን ጭራሽ አያውቅም፣ ሰውረን። ሌላው ደግሞ ኃይሉን ለነደሊላ ላሉ ጠላፊዎች ይሸጥማል። ሆዳ ወንድሜ፣ ኃይልህን እንደ ሶምሶን ሴት ማሳደጃ ካረከው እመነኝ ትዋረዳለህ። አዎ ትዋረዳለህ። አንቺም ኃይልሽን እንደ ደሊላ ማስከሪያ፣ ሰውን ጠልፎ መጣያ፣ ማሳሳቻና ፈጣሪ የፈጠረውን ፍጥረት መዋረጃና መጥፊያ ካደረግሽው ማርያምን ነው የምልሽ ትጠፊያለሽ። ምናልባት ጥቂት ጊዜ ደምቀሽ ልትታይ ትችያለሽ፣ ግን ትጠፊያለሽ፣ ትከስሚያለሽ። ስለዚህ ተወዳጆች ሚስጢር ሁሉ አይወራምና ሚስጥርን በአደባባይ ከዘራን እመኑኝ ክብራችንን እንቀማለን። ጸጋውን በሰጠን አምላክ እንጂ በጸጋችን ደረታችንን ከነፋንም እንደ ሶምሶን በክፉዎች የተላጨን ቀን ዋጋ እናጣለን፣ እንዋረዳለን። በመጨረሻ ሳልነግራችሁ የማላልፈው ነገር ቢኖር ሳምሶን ከዚህ ሁሉ ነገር በኋላ ጸልዮ ኃይሉ ተመልሶለታል። ጎሽ፣ እንደውም በሕይወት እያለ ከገደለው ይልቅ ሞቶ የገደለው የሚበልጥ ነበር። ስለዚህ ወደቅኩ፣ ኃይል አጣሁ፣ ደከምኩ፣ ጸጋዬ ተለየኝ ብላችሁ እንዳታማርሩ። ይልቅ የኃይል ባለቤት፣ የጸጋ ባለቤት፣ የሕይወት ባለቤት ከሆነው አምላክ እንዳንለይ ሁላችንም ተግተን እንጸልይ። ኃይል የተመለሰ ቀን ከቀድሞ በበለጠ ክብር ይሰጠናል። ምክንያቱም ክብር ያሳጣን ሰው ሲሆን ክብርን የሚሰጠን አምላክ ስለሆነ ተመስገን። የፈጣሪ ሲሆን ደግሞ ትንሹ ብዙ ይሆናል። በትንሽ ጸጋ መስጠት ብዙ ችግራችንን እንታደጋለን። እግዚአብሔር ብንወድቅ መልሶ ያነሳናል፣ ብንስት ይመልሰናል፣ ብናጠፋ የሚምር ደግና ሩሩህ አምላክ ነው። ስለዚህ ልላችሁ የምችለው ሚስጥራችሁን ጠብቁ። ጓደኞቻችሁን፣ ወዳጆቻችሁን፣ የራሴ የምትሏቸውን ሰዎች ለዩ። ኃይላችሁን እወቁ። በእግዚአብሔር ታመኑ። የእግዚአብሔር ጥበቃና ጸጋ ከሁላችን ጋር ይሁን። እግዚአብሔር ማስተዋልን፣ ጥበብን፣ እውቀትን ከፍቅር ጋር ለሁላችንም ይስጠን። የደሊላ ምላጭ፣ የሳምሶን ኃይል። አስተዋይ ልብ ከሞት ያስጥላል። የመጨረሻ፣ አስተዋይ ልብ ከሞት ያስጥላል። አስተዋይ ልብ ያለው ሰው ሕይወትን ይታደጋል። አስተዋይ ሰው ደግሞ ጥሩውን ያሸሻል፣ ሞትን ያፋጥናል። አያል አስተዋይ ሰው። በኦሎምፒክ በዋናው ውድድር ወቅት አኒታ አልቫሬዝ የተባለች ሴት የሆነው የዋና ገንዳ ወለል ወርዳ ሰጠመች። ነገር ግን አሰልጣኟ አንድሪያ ከውጭ ሆና ትከታተላት ነበር። ከአሁን አሁን ትወጣለች በማለት በአትኩሮት ጠበቀቻት። ነገር ግን ያለ ወትሮ አኒታ ቶሎ ልትወጣ አልቻለችም ነበር። ውሃው ስር ቆየች። በዚህ ጊዜ አሰልጣኟ አንድሪያ አኒታ የሆነ ችግር እንደገጠማት ተረድታ በፍጥነት ወደ ውሃዋ ራሷን ወረወረችና ገባች። ለካ አኒታ አየር አጥሯት ራሷን ስታ ወለል ስር ተንጋላ ነበር። አንድሪያ አሰልጣኟ ባትደርስላት ኖሮ አኒታ ዛሬ በሕይወት አትኖርም ነበር። ምን አገባን አሁን ስለዚህ ሴትዮ ልትሉ ትችላላችሁ። ማውራው እኮ ግን ስለ እነሱ አይደለም። እኛም በተለያየ ምክንያት አጠገባችን የነበሩ ሰዎች ሲርቁና መጥፋት ሲጀምሩ፣ የሆነ ነገራቸው ሲቀየርና ባልተለመደ ሁኔታ ጸባያቸው ሲቀየርና ሲጠፋብን ማስተዋልና ምን ሆኑብን፣ ምን ገጥሟቸው ይሆን ብለን ለመረዳት እንሞክር። ድንገት ዞር ያሉብን ሰዎች ካሉ በ text ወይም ደውለን check እናድርግ እንጂ ንቀውን ነው፣ ጠልተውን ነው፣ ተቀየሩብን፣ ጠግበው ነው እያለን ለመፍረድ ግድ የላችሁም፣ አንቸኩል። አይበለውና ማን ያውቃል፣ ምናልባት ከባድ ችግር ውስጥ ሊሆኑ ወይም ትልቅ ፈተና ውስጥ ሆነው እናንተን ላለማስቸገርና ላለማስጨነቅ ብለው ሊሆንም እኮ ይችላል። እኛስ በተመሳሳይ ከባድ ሁኔታ ውስጥ ብናልፍ የሚጠይቀን ሰው አጠገባችን አለ አለ እንዴ? እንዴት ነህ? የት ጠፋ? የት ጠፋሽ? እንዴት ናችሁ? የሚሉን እንደ እንድሪያ አይነት ሰዎች አይነት ልብ ሊሰጠን ያስፈልጋል። የሚፈርድ ሳይሆን የሚረዳ አስተዋይ ልብ ለሁላችንም ይስጥ። በያላችሁበት ሰላማችሁ ይብዛ። አርቆ ሀሳቢና አስተዋይ ልቦናን እግዚአብሔር ይፍጠርልን። ሀገራችንን ሰላም ያደርግልን። የመጣብንን ቁጣ በምህረቱ ይመልስልን። ሀገራችን መልካም ደስ የሚል የተባረከ የተቀደሰ ቀን ይሆንልን። አመሰግናለሁ።